ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናት ነው። እኔ ፓስተር ሶሬሳ ብርሃኑ እባላለሁ።
እኔ ፓስተር ረዴት ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን ብርሃናችን የሚንበለበል እሳት። የመግቢያ ጥቅሱም የተወሰደው ከማቴዎስ ምዕራፍ 3 ቁጥር 12 ላይ ነው። እንደዚህ ይላል፣ መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ክብር ለእግዚአብሔር ይሁን። በኢሳይያስ ምዕራፍ 10 ቁጥር 17 በ Amplified Classic ትርጉም ላይ ነቢዩ እንዲህ በማለት ይተነብያል። የእስራኤልም ብርሃን እንደ እሳት፣ ቅዱስም እንደ ነበልባል ይሆናል። የአሦራውያንን እሾሁንና ኩርንችቱን በአንድ ቀን ያቃጥላል ይበላውማል። ይህን ትንቢታዊ ጥቅስ ለመረዳት መንፈሳዊ ትርጉሙን መረዳት ወሳኝ ነው።
መጀመሪያ ላይ ስለ አሦራውያን ንጉሥ ወይንም በዘመኑ ስለነበረው ግዛት የሚጠቅስ ቢመስልም ስለ ወደፊት ጊዜ የሚያመለክት ጥልቅ የሆነ ትንቢታዊ ትርጉም አለው። አንደኛ፣ አሦር በብሉይ ኪዳን ውስጥ የክርስቶስ ተቃዋሚ መንፈሳዊ መግለጫ ነው። ይህንን በማሰብ በማቴዎስ ምዕራፍ 5 ቁጥር 14 አዲሱ መደበኛ ትርጉም ላይ የኢየሱስን ቃላት አንብቡ፣ እናንተ የዓለም ብርሃን ናችሁ ይላል። ሃሌሉያ።
ክርስቲያኖች እንደመሆናችን መጠን የዓለም ብርሃን ነን። በዚህ ትንቢታዊ ራእይ ብርሃናችን ከብርሃን በላይ ነው። የሚያቃጥል እሳታማ ነበልባል ነው። ከዚህም በላይ መጽሐፍ ቅዱስ የአሦራውያን እሾህና መውጊያ በአንድ ቀን ያቃጥላል ይበላልም ይላል። ክብር ለእግዚአብሔር ይሁን።
ሲቀጥል ፓስተር እንደዚህ ይለናል። እነዚህ እሾህና መውጊያዎች በዛሬው ዓለም ጠላት የሚያደራጃቸው ክፉ ዕቅድ፣ ማታለያና ተንኮል የተሞላበት አጀንዳን ያመለክታሉ። ነቢዩ የሚገልጸውና የሳለው ምስል እኛ የአሴራውያንን እሾህና መውጊያዎችን የምናቃጥልና የምንበላ እሳት እንደሆንን ነው። በእነዚህ የመጨረሻ ቀናት የክርስቶስ ተቃዋሚ የፈጸመውን የማታለያ ስራ በንግግራችን አቅም እናሳጠዋለን።
ሃሌሉያ።
አሜን።
በጨለማ ስራዎች ላይ አስፈሪ እሳታማ ኃይል ለመሆን በመንፈስ ኃይል ተሰጥተናል። እንደ እውነቱ ደግሞ እሳቱ እኛ ነን፣ እነርሱ ገለባ ናቸው።
አሜን።
ሃሌሉያ። እንዲህ ያለ ንቃተ ህሊና ይኑራችሁ። እናንተ የዓለም ብርሃን ናችሁ። በዙሪያችሁ ላሉት የተስፋና የለውጥ ብርሃን ናችሁ። ክብር ለእግዚአብሔር ይሁን። እስቲ እንደዚህ እንበል፣ እኔ የዓለም ብርሃን ነኝ።
እኔ የዓለም ብርሃን ነኝ።
በዙሪያዬ ላሉት የተስፋና የለውጥ ብርሃን ነኝ።
በዙሪያዬ ላሉት የተስፋና የለውጥ ብርሃን ነኝ።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
ማንነታችን ይህ ነው።
አሜን።
ኢየሱስ ጌታ ነው።
ሃሌሉያ። በመጨረሻም እንደዚህ ይለናል፣ እንግዲህ የጨለማን ስራ ለማጥፋት የሚንበለበለውን እሳት አቀጣጥሉ። በየትኛውም ቦታ ሆናችሁ የእግዚአብሔርን ቃል ተናገሩ፣ የእርሱን እውነት አውጁ፣ ጽድቁን በዓለማችሁ አጽኑ። ጥሪያችሁ ያ ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ የመለኮታዊ ብርሃንህን
ውድ አባት ሆይ፣ የመለኮታዊ ብርሃንህን
ተሸካሚ ስላደረግከኝ አመሰግንሃለሁ።
ተሸካሚ ስላደረግከኝ አመሰግንሃለሁ።
በዙሪያዬ ላሉት የተስፋና የለውጥ መብራት ነኝ።
በዙሪያዬ ላሉት የተስፋና የለውጥ መብራት ነኝ።
በእነዚህ የመጨረሻ ቀናት
በእነዚህ የመጨረሻ ቀናት
በጨለማ ስራዎች ላይ የሚንበለበል እሳት
በጨለማ ስራዎች ላይ የሚንበለበል እሳት ለማቀጣጠል
ለማቀጣጠል በመንፈስህ ኃይል ተቀብያለሁ።
በመንፈስህ ኃይልን ተቀብያለሁ።
ጽድቅህ በምድርና በሰው ልብ ውስጥ
ጽድቅህ በምድርና በሰው ልብ ውስጥ ተመስርቷል ብዬ አውጃለሁ።
ተመስርቷል ብዬ አውጃለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ኤፌሶን ምዕራፍ 5 ቁጥር 8ን፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 5ን እና ማቴዎስ ወንጌል ምዕራፍ 3 ቁጥር 12ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።